ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ዛሬ ለኢትዮጵያውያን ትልቅ ቀን ነው። የዋሊያዎቹ ከግብጽ ጋር የዓለም ዋንጫ ማጣሪያ ጨዋታቸውን ዛሬ ያደርጋሉ። በካይሮ አየሩ እንዴት ነው የሚለውን ከባልደረቦቻችን አንዳንድ መረጃዎችን ወስደናል። ስለዚህ ዛሬ ስለሚኖረው የኢትዮጵያ ብሔራዊ ቡድን ጨዋታ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። ኢትዮጵያ የዓለም ዋንጫ ማጣሪያ ጨዋታውን ሁለተኛ ጨዋታውን የመልስ ጨዋታውን ከግብጽ ጋር የምታደርገው። የመጀመሪያውን ጨዋታ በሞሮኮ አድርጋ ግብፅን 2-0 ማሸነፏ አይዘነጋም። ስለዚህ ዛሬ ሁለተኛ ጨዋታውን ምሽት 4 ሰዓት ላይ በካይሮ የሚደረግ ይሆናል። በዚህ ጨዋታ ብዙ ነገሮች ይጠበቃሉ። በተለይ በተለይ ደግሞ ከእግር ኳሱ ውጪ፣ ሜዳ ላይ ካለው ነገር ውጪ political issue የአባይ ጉዳይ በግብፅና በኢትዮጵያ መሀል ትልቅ ክፍተት እንዳለ የሚታወቅበት ጉዳይ ነው። ምናልባት በእግር ኳሱ የተሻለ ደረጃ ላይ ግብጽ ብትገኝም በአባይ በኩል ኢትዮጵያ ያሸነፈችበትን የድል ብስራቷን ጳጉሜ 4 አባይን በይፋ የምታስመርቅ ይሆናል። ይሄ ቁጭት አለ። ከዛ ደግሞ በኢትዮጵያ የመጀመሪያ ጨዋታቸውን በዋሊያዎቹ 2-0 አሸናፊነት ጨዋታውን ማሸነፍ ብቻ ሳይሆን ከጨዋታ ብልጫ ጋር ሁሉ ግብፅን ማሸነፋቸው ይታወቃል። ስለዚህ ይህንን ለመበቀል ዛሬ በካይሮ 75,000 ደጋፊዎች ስቴዲየም እንዲገኙ ጥሪ ተደርጓል። እዛ ያሉ ባልደረቦቻችን አሉ። በተለይ የሙያ አጋራችን፣ ለእኔ ደግሞ ጓደኛዬ መሳወርቅ አለባቸው ከአራዳ ኤፍኤም ግብጽ ካይሮ ትገኛለች። ስለዚህ እዛ ስላለው ነገር አንዳንድ መረጃዎችን ከእሷ ጋር ስለዋወጥ ነበር። ሀገሪቱ በጣም አሪፍ ሀገር እንደሆነች፣ ህዝቡም በጣም ጥሩ እንደሆነ በዚህ 2 ቀን ውስጥ ተዘዋውራ እንዳየች ነግራኛለች። የአየር ሁኔታው ግን እጅግ በጣም ሞቃታማ መሆኑ ምናልባት ትንሽ እሱ ተጽዕኖ ሊፈጥር ይችላል። በጣም ሞቃት ነው ብላለች የአየር ሁኔታውን። ከዛ ውጭ ግን ግብጾች ለዛሬው ጨዋታ ደጋፊዎችን እያነሳሱ ያሉበት መንገድ እጅግ በጣም የማይጠበቅ፣ በቃ በጣም ለጨዋታው ደጋፊው ስቴዲየም አንድም ሳይቀር ስቴዲየም እንዲገባ እያነሳሱ ያሉበት መንገድ በጣም አስገራሚ መሆኑን ነግራኛለች። ከዛ ውጪ ደጋፊውን ለማነሳሳት ምንድን ነው እየተጠቀሙ ያሉት? የባለፈውን ኢትዮጵያ 2-0 ያሸነፈችበትን ጨዋታ ከተማ ውስጥ በትልቅ screen ለደጋፊው እያሳዩት ነው እያነሳሱት ያሉት። ዛሬ ምሽት ላይ ስቴዲየም ተገኝቶ ብሔራዊ ቡድኑን እንዲያበረታታ፣ ያንን ሽንፈት ቁጭት እንዲያድርባቸው፣ ስለዚህ ከዛ ሽንፈት ቶሎ ለማገገም መልስ እንዲሰጥ ብሔራዊ ቡድኑ ደጋፊው ስቴዲየም ተገኝቶ መደገፍ ግዴታው እንደሆነ ለማሳየት፣ ትልቅ ቁጭት ደጋፊ ውስጥ ለመፍጠር ኢትዮጵያ 2-0 ያሸነፈችበትን ጨዋታ በተለያዩ screen ኦች ከተማ ውስጥ ለደጋፊዎቹ በግልጽ ሲታይ እንደነበረ ማወቅ ችለናል። ከዛ ውጭ ትላንትና ያው ግብጾችም የኢትዮጵያ ብሔራዊ ቡድንም ጨዋታውን በሚያደርጉበት በካይሮ International ስቴዲየም ልምምዳቸውን፣ የመጨረሻ ልምምዳቸውን አድርገዋል። ከዛም የተገኙ የተለያዩ ምስሎችን የምናጋራችሁ ይሆናል። ከዛ ውጭ የኢትዮጵያ ብሔራዊ ቡድን ያው 23 ተጫዋቾችን ይዞ በአሰልጣኝ መሳይ ተፈሪ እየተመራ ጉዞ ማድረጉ ይታወቃል። ይሄ ጨዋታ ለኢትዮጵያ ይሄ ሙሉ ለሙሉ የተሟጠጠ ነው የሚባል፣ የተሟጠጠ ነው ባይባልም የተወሰነ ጭላንጭል ተስፋ ያለው ነው። ከዛ ውጭ ግን ግብጾች በጣም ወሳኝ የሆነ ሁለት ጨዋታ ነው ከፊታቸው የሚጠብቃቸው። አንደኛው የዛሬ ምሽቱ ጨዋታ ነው። ወደ ዓለም ዋንጫው ለማቅናት የግድ ጨዋታዎችን ማሸነፍ አለብን ብለው ተነስተዋል። ያው የግብጽ ብሔራዊ ቡድን ውስጥ ኦማር ማርሙሽ ከማንቸስተር ሲቲ እና ሞሐመድ ሳላህ ከሊቨርፑል ቡድን ውስጥ የተካተቱ ተጫዋቾች መሆናቸው ይታወቃል። ትላንትና በነበረው የመጨረሻ የልምምድ ወቅትም ከብሔራዊ ቡድኑ ጋር ታይተው ነበር፣ ልምምድ ሲሰሩ ነበር። ይህንንም የተለያዩ ምስሎችን እናጋራችኋለን። ከዛ ውጭ የኢትዮጵያ ብሔራዊ ቡድንም በሙሉ ጤንነት ሁሉም ተጫዋቾች ጨዋታውን በጉጉት እየጠበቁ እንዳሉና የቻሉትን ሁሉ እንደሚያደርጉ እዛ ባለው ነገርም ለራሳቸው ቃል እየገቡ እንደሆነ ለማወቅ ችለናል። ትላንትና በነበረው የመጨረሻ ልምምድ ላይ አሰልጣኝ መሳይ ተፈሪም በስፋት የገለጹት የዛሬን ጨዋታ ስለማሸነፍ ሲያወሩ ሜዳ ላይ ያለውን game ማሸነፍ ብቻ ሳይሆን ጳጉሜ 4 ስለሚመረቀው የአባይ ግድብ የኢትዮጵያ ሕዝብ ሁሉ ነገሩን የሰጠበት፣ ሁሉ ነገር ሁሉ መዋዕለ ንዋዩን ያፈሰሰበት፣ ትልቅ ተስፋ ያደረገበት፣ ዋጋ የከፈለበት ግድብ ጳጉሜ 4 ስለሚመረቅ ያንን ያማከለ ሕዝባችንን ለማስደሰት የምንችለውን ሁሉ እናደርጋለን። ስለዚህ ሕዝቡን ሊያስደስት የሚችል ውጤት ነው ለማምጣት የምንጥረው ብለዋል። በዛ ልክ መዘጋጀታቸውንና የሚችሉትን ሁሉ ማድረግ እንደሚፈልጉ ቃል ገብተዋል። ለማድረግ ቃላቸውን ሰጥተዋል። ምክንያቱም ከአባይ ግድብ አንጻር ይሄ ግብፅን ማሸነፍ በግድቡ ብቻ ሳይሆን ሜዳ ላይም በመጀመሪያው አድርገው አሳይተውናል። ስለዚህ አሁን ሁለተኛውን ጨዋታ አሰልጣኝ መሳይ ተፈሪ የሚመሩት ብሔራዊ ቡድን በማሸነፍ ጳጉሜ 4 ለሚመረቀው ግድብ ሌላ ለኢትዮጵያ ሕዝብ ሌላ ደስታን ለማምጣት ጠንክረው እንደሰሩና ፍላጎታቸው ያ እንደሆነ ይፋ አድርገዋል። ያው national team ኡ ከዚህ በፊት የተለያዩ ጨዋታዎችን ሲያደርግ እንደነበረ እናስታውሳለን። ብሔራዊ ቡድኑ ብዙውን ጊዜ በደካማ ውጤቶች የሚታማ ነው። የእኛ ብሔራዊ ቡድን ግን ደግሞ እንደዚህ አይነት ወሳኝ ምዕራፍ ላይ በተለይ ደግሞ ከእግር ኳሱ ባልተናነሰ በሌላ ጉዳዮች ተወጣጥሮ ያሉት ሁለት ሀገራት ሲገናኙ ስሜቱ ለተጫዋቾቹም ስሜቱ የአባይ ጉዳይ አለ። ከዛ ውጪ ስሜቱ የተለየ ነው የሚሆነው። ምናልባት ከእረፍት መልስ የሚደረግ ጨዋታ መሆኑ ብዙም ዝግጅት ሳያደርጉ ነው ተጫዋቾቹ ወደ national team ጥሪ ሲደርሳቸው የገቡት። ምክንያቱም በሀገራችን ሊጉ መቋረጡ ይታወቃል። ከዛ አንጻር የተወሰነ ይሄ ድክመት ሊኖር ይችላል በተጫዋቾቻችን። ምክንያቱም match fitness ላይ physically ም የኪሎ መጨመር ምናምን የተለያዩ ነገሮች ይመጣሉ። ከረፍት ሲመጣ ምን አይነት physical ይዘው እንደሚመጡ ተጫዋቾቻችን፣ ከረፍት ሲመጡ በምን አይነት አቅም እንደምናገኛቸው ከዚህ በፊት በተለያዩ ውድድሮች ላይ ማየት ችለናል። ፕሪሚየር ሊግም ሲጀምር የመጀመሪያ ሳምንታት ላይ የምናየው ነገር ተመሳሳይ ነው። ከዛ አንጻር ምናልባት ዛሬ በትንፋሽ ምናምን ሊቸገሩ የሚችሉበት እድል ይኖራል። ከዛ ውጭ ግን ራሳቸውን ጠብቀው የእረፍት ጊዜያቸውን በአግባቡ ተጠቅመው በእንቅስቃሴ ውስጥ ያሉ ተጫዋቾች ደግሞ ይሄ ብዙም ሊያስቸግራቸው አይችልም። ስለዚህ አሰልጣኝ መሳይ ተፈሪ የዛሬ ምሽቱን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ፣ የሚችሉትን ሁሉ ለማድረግ ወደ ሜዳ እንደሚገቡ ተናግረዋል። ያው እግዚአብሔር ከረዳን ዛሬ ለማሸነፍ ነው የምንጫወተው ብለዋል። ግን ምን አይነት አጨዋወትና ምን አይነት ታክቲክ ይዞ ነው የሚገባው? እነ ኦማር ማርሙሽን እነ ሞሐመድ ሳላ ለማቆም በሜዳቸው ያውም 75,000 ሕዝብ በሚገኝበት ስቴዲየም ነው ጨዋታቸውን የሚያደርጉትና ይሄ እጅግ በጣም ከባድ ነው የሚሆነው ለኢትዮጵያ። ግን የዛሬው ጨዋታ ከእግር ኳስ ባለፈ የፖለቲካ ይዘት ያለው ብዙ ነገር ከእግር ኳስ በላይ ነው ለኢትዮጵያ ሕዝብ። የዛሬውን ጨዋታ ማሸነፍ በእርግጥ በዓለም ዋንጫ ማጣሪያው ላይ ተስፋ እንድናደርግ፣ ተስፋ እንዲኖረን፣ የተወሰነ ጭላንጭል ነገር እንድናይ ያደርገናል። ከዛ ውጭ ግን ለግብጾች ምናልባት ወደ ዓለም ዋንጫው ለ2026 የዓለም ዋንጫ ትኬታቸውን በይፋ የሚቆርጡበት ይሆናል። ሁለቱ ወሳኝ ጨዋታዎች ከፊታቸው የሚጠብቃቸው የዛሬና ከ3 ቀን በኋላ የሚያደርጉት ጨዋታ ወደ አሜሪካ የዓለም ዋንጫ ለመጓዝ የመጨረሻ ምዕራፋቸውን የሚያውቁበት የሚለዩበት ነው። በእርግጥ ይሄኛው የ26 የዓለም ዋንጫ በጣም ሰፊ እድል ይዞ ነበር ለብሔራዊ ቡድኖች የመጣው። ከዛ ውስጥ ኢትዮጵያም ምድቧ ከባድ ሆነ እንጂ ከምድብ አንጻር በተለይ ደግሞ እንደውም ከባድ ነው ብሎ ለማለት ራሱ በጣም እንትን ይላል፣ አያስደፍርም። ምክንያቱም ማሸነፍ የምንችላቸውን ጨዋታዎች ነጥብ የተጋራንባቸው አሉ፣ በጣም የሚያስቆጩ። ከዛ ውጪ 10 ብሔራዊ የአፍሪካን ወክሎ 10 national team ነው በዓለም ዋንጫ የሚሳተፈው። ዘጠኙ ከዘጠኝ ምድብ ቀጥታ የሚገቡ ሲሆን አንድ ምርጥ ሁለተኛ አራት ቡድኖች ተመርጠው በ playoff የመጨረሻ አሸናፊው 10ኛ ቡድን ሆኖ የአፍሪካን ወክሎ የዓለም ዋንጫ ላይ የሚሳተፍ ይሆናል። በጣም ብዙ ቁጥር ያለው ቁጥር አፍሪካ በጣም ብዙ ቁጥር ያለው ብሔራዊ ቡድን ታሳትፋለች በዚህኛው በ2026 የዓለም ዋንጫ ላይ። ስለዚህ ግብጽ ትኬቷን ለመቁረጥ የዛሬውን ጨዋታ ለማሸነፍ ወደ ሜዳ ትገባለች። ከትኬት መቁረጡ ባለፈ ወደ ዓለም ዋንጫ ለመሄድ ከፍተኛውን ስንቅ ከመሰነቅ ባለፈ በኢትዮጵያ የተሸነፉት የመጀመሪያው የ2-0 ሽንፈት ግን ትልቅ ቁጭት የፈጠረባቸው፣ ትልቅ ብስጭት ውስጥ ከቷቸው እንደነበርም ይታወቃል። በሰዓቱ የእኛን ደስታ ማስታወስ አይጠበቅብኝም፣ ምክንያቱም ሁሉም ኢትዮጵያዊ በአንድነት የተደሰተበት ድል ስለነበረ። ስለዚህ ዛሬ ከባድ ጨዋታ የሚጠብቀን ይሆናል። በኢትዮጵያ በኩል ለ national team ኣችን መልካም እድል፣ መልካም ውጤት እንዲገጥመው እመኛለሁ። ከባድ ጨዋታ እንደሚሆን ይታወቃል። ሜዳ ላይ እዛ አካባቢ ላይ ያሉትን ሁኔታዎች ግን በምናገኘው አጋጣሚ እዛም ካሉት ባልደረቦቻችን አንዳንድ መረጃዎችን በመውሰድ የምናደርስ ይሆናል። ይህንን መረጃ አጠናክሬ ወደ እናንተ እንዳቀርብ አንዳንድ መረጃዎችን በማቀበል እዛ ስላለው ነገር ብዙ ነገሮችን ያሳወቀችኝ የሙያ ባልደረባዬ ጓደኛዬ መሳወርቅ አለባቸውንም ከልብ አመሰግናለሁ። ዛሬ ውጤቱ ምን ይመስላል? መልካም ምኞታችሁን ለብሔራዊ ቡድናችን ለእናት ሀገር ኢትዮጵያ ተመኙ። ውጤት ገምቱ። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ፣ መልካም ቀን፣ መልካም ውጤት ለኢትዮጵያ።